ድሃ የምንሆንባቸው ሰባት መንገዶች። በዚህ ቪዲዮ ድህነት ውስጥ እንድንቆይ የሚያደርጉንን ሰባት ምክንያቶች አስቀምጥላችኋለሁ። አብዛኞቻችሁ በእርግጠኝነት ድሃ መሆን አትፈልጉም። ስለዚህ ይህን ቪዲዮ ትከታተላላችሁ እስከ መጨረሻው ብዬ አስባለሁ። ታላቁ ሊቃውንት ሊቅነት ነኝ። አብራችሁን ቆዩ። ሰላም ውድ የሊቃውንት ቤተሰቦች፣ በአስተሳሰብ፣ በአመለካከትና በባህሪ ከፍ እንድትሉ የሚያደርጓችሁን ትምህርቶች ሁሌ በዚህ ቪዲዮ እናካፍላለን። ቤተሰብ ሁኑን፣ subscribe በመሆን ቤተሰብ ሁኑን። በዚህ ቪዲዮ ድሃ መሆን የምትፈልጉ ሰዎች ካላችሁ ሰባት ማድረግ ያለባችሁን ነገሮች አካፍላችኋለሁ። በእርግጠኝነት ድሃ መሆን አትፈልጉም። እስኪ መሆን የምትፈልጉም ካላችሁ comment ላይ አስቀምጡልኝ። የዚህ ቪዲዮ ዋና ትኩረት ድሃ መሆን ለምትፈልጉ ሳይሆን ከድህነት ራሳችሁን ማውጣት ለምትፈልጉ፣ especially በገንዘብ፣ በፋይናንስ እንደኔ እየሮጣችሁ ያላችሁ ሰዎች መሳሳት የሌሉባችሁን ሰባት ነገሮች አካፍላችኋለሁ። እኔ አልወድም ድህነት። I don't know። በተቻለኝ አቅም አሁንም እየሰራው፣ እየጣርኩ፣ እየለፋው ነው ያለሁት። ከዛ ለማምለጥ፣ ለመውጣት ጥሩ የሚባል financial stage ላይ መጥቻለሁ። ከዚህ በኋላም ትልልቅ achievement ኦች ይኖሩኛል ብዬ አምናለሁ እና እዚህ hustle ውስጥ ያላችሁ ሰዎች ግን በጣም መጠንቀቅ ያሉባችሁ ሰባት ነገሮችን አካፍላችኋለሁ። እነዚህን ነገሮች ማድረግ ድሃ ሆነን እንድንቀር፣ ለዘላለም ለረጅም ጊዜ ድሃ ሆነን እንድንቀር ስለሚያደርገን ማለት ነው። ሰባት ነጥቦች ናቸው። በደንብ ተከታተሉኝ፣ ማስታወሻ ያዙ። ላለማድረግ ደግሞ ለራሳችሁ ቃል ገብታችሁ በተቃራኒው ያሉ ነገሮችን ለማድረግ ወስኑ። የመጀመሪያው ድሃ የምንሆንበት መንገድ ተጨማሪ ገቢ የምናገኝበትን መንገድ አለመፈለግ ወይም አለመቅረጽ ነው። These days እጅግ በጣም የአብዛኛው financially problem ያለው ሰዎች ችግር ምንድን ነው? አብዛኞቹ አንድ source of income ነው ያላቸው፣ ወይም ገቢያቸው ከሆነች ቦታ የምትመጣ ነች፣ ወይ ደሞዝ ነች፣ ወይ ቤተሰብ ነች፣ ወይ ቢዝነስ ነች። ይሁን እና አንድ source of income ካለን ብዙ ጊዜ financially struggle ውስጥ እንገባለን። ስለዚህ ድሃ መሆን የምትፈልጉ ከሆነ income source ኣችሁን አንድ ማድረግ በቂ ነው። በቃ የሆነች የምትመጣ ገቢ ያለች፣ እሷን እየቆጠባችሁ፣ እሷን እየሸራረፋችሁ፣ እየተጨናነቃችሁ መኖር። ያን መንገድ ሁሌ የምትከተሉ ከሆነ ለረጅም ጊዜ ድሃ ሆናችሁ ነው የምትቀሩት። ስለዚህ instead of that ምንድነው ማድረግ ያለባችሁ? የገቢ ምንጫችሁን መጨመር አለባችሁ። ቢዝነሶች መጀመር ሊሆን ይችላል። Part time ወይም በትርፍ ሰዓት ስራዎችን ማካሄድ ሊሆን ይችላል። የተለያዩ ነገሮችን በማድረግ income ኣችሁን የምትጨምሩበትን መንገድ ዲዛይን ማድረግ አለባችሁ። ብዙ ጊዜ ድሃ ሆነን ለረጅም ጊዜ እንድንቆይ የሚያደርገን ነገር ተጨማሪ የገቢ ምንጮችን build አለማድረግ ወይም አለመገንባት ነው። ስለዚህ ቁጭ ብላችሁ አሁን ባላችሁ አቅም፣ አሁን ባላችሁ ችሎታ ምን አይነት ነገሮችን ሰርቼ ተጨማሪ ገቢ ማግኘት እችላለሁ ከስራዬ ውጪ ወይም ሌላ skill develop አድርጌ የሚለውን ነገር ማሰብ አለባችሁ። ይሄን ካላደረጋችሁ ለረጅም ጊዜ ድሃ ሆናችሁ ነው የምትቀሩት። እኔ አስተማሪ ነበርኩ፣ ትምህርት ቤት ስሰራ አስታውሳለሁ እና ሳስተምር ደሞዝ አለኝ። ያቺ ደሞዝ አንዷ ገቢ ነች። ስለዚህ ያን ግን ለመጨመር ተጨማሪ ገቢ እንዴት ነው ማግኘት የምችለው በሚል ደግሞ የጥናት በትርፍ ሰዓቴ ጥናት አስጠና ነበር። የጥናት company የዛኔ ብዬ establish አድርጌ ነበር። Really ማለት ነው። ያ ማለት ነው ተጨማሪ ገቢ የምታገኙበት፣ አስተማሪ ከሆናችሁ ምናልባት ማስጠናት ሊሆን ይችላል። ሱቅ ብላችሁ ሱቅ ከሆነ ምናልባት የምትጠብቁት ኦንላይን ላይ store ከፍቶ የሆነ ገቢ የምታገኙበትን መንገድ ዲዛይን ማድረግ ሊሆን ይችላል። I don't know። በያላችሁበት field ተጨማሪ ገቢ የምታገኙበትን መንገድ ዲዛይን ካላደረጋችሁ ድሃ ሆናችሁ ነው የምትቀሩት። ስለዚህ መሆን ማትፈልጉ ቤተሰቦች ከኔ ጋር ተጨማሪ ገቢ የምታገኙባቸውን መንገዶች ዲዛይን ማድረግ አለባችሁ። ወደ ሁለተኛው እንምጣ። ሁለተኛ ላይ ድሃ ሆነን ለረጅም ጊዜ እንድንቆይ የሚያደርገን ነገር ምንድን ነው? Potential ኣችንን ወይም አቅማችንን አለመጠቀም። Especially ፈጣሪ የሰጠን ክህሎት፣ ችሎታ፣ talent ሆኖ አንዳንድ ነገሮች ውስጣችን ውስጥ ተቀብሮ እንዳሉ እያወቅን ያኝን ነገሮች practice አለማድረግ ለረጅም ጊዜ ድሃ ሆነን እንድንቆይ ያደርገናል። በጣም እዚህ ላይ አትኩሩ። እኔ ሁሌ ትምህርቶቼ ላይ ማካፍለው እያንዳንዳችን ወደዚህ ምድር ስንመጣ በምክንያት ነው የመጣነው። የሆነ አንተ በልዩነት የምትችለው የምትሰራው ነገር አለ። የሆነ ደግሞ ሊቃውንት ጎበዝ የሆነበት፣ ያው ያደረግኩት ነው፣ ጠንካራ የሆነበት መንገድ ወይም ሙያ ወይም ችሎታ አለው። ስለዚህ ያን እምቅ ችሎታ practically አውጥተን ካልተጠቀምነው ለረጅም ጊዜ ድሃ እንደሆንን ነው የምንቀረው። እኛ አሁን እንደኛ ሀገር አብዛኞቻችን ያለን source of income እንደሚታወቀው በትምህርት ቤት ውስጥ ካለፍን በኋላ ተቀጥረን ነው። አብዛኛው ያን route ነው የሚሄደው። ቢዝነስ ላይ ደግሞ self employed ሆነን የራሳችንን የግል ቢዝነስ የምንሰራ ሰዎች እንሆናለን። እንደዛም ሆነን ግን special የምንላቸው talent ኦች ይኖሩናል። ለምሳሌ አንድ ባንክ የሚሰራ ሰው ምናልባት talent ኡ ስዕል ሊሆን ይችላል እና ስዕል ከሆነ ያን ስዕል ወደ ገበያ አውጥቶ ገቢውን መጨመር አለበት፣ ገቢውን ማሳደግ አለበት። Portrait ኦችን በትርፍ ሰዓቱ እየሰራ ገቢውን መጨመር፣ ገቢውን ማሳደግ አለበት። ምናልባት አስተማሪ ከሆነ training የማድረግ ችሎታና ክህሎት potential ይኖረዋል በእርግጠኝነት practice ም ስለሚያደርግ። ስለዚህ ትምህርት ቤት ከሚያስተምርበት ሰዓት ውጭ Online class ኦችን schedule out እያደረገ ተማሪዎችን ማስጠናት ወይም training ኦች፣ life skill training ኦች፣ anything ሊሆን ይችላል፣ መስጠት መቻል አለበት። ስለዚህ ሁለተኛ ላይ ድሃ የሚያደርገን ነገር potential ኣችንን አለመጠቀም ነው። ለዚህ ደግሞ ቁጭ ብላችሁ ራሳችሁን ጠይቁ። ምን አይነት potential አለኝ? አሁን ከምሰራው ስራ ውጪ ገቢ ሊያስገኝ የሚችል፣ financially በገንዘብ እኔን ሊያግዘኝ የሚችል ምን አይነት potential እና ችሎታ አለኝ ብላችሁ ራሳችሁን መጠየቅ አለባችሁ። እኛ አሁን እንደ company እንደ training ኦችን፣ ስልጠናዎችን ሊቃውን Consultancy ላይ እንሰጣለን እና ከዛ ውስጥ more እኔ አሁን ዲዛይን አድርጌ አሁን እየሰራው በደንብ ያለሁበት ነገር YouTube ነው። YouTube ላይ training ኦች የተለያዩ institution ኦች ላይ እየሄድኩ እሰጣለሁ። እነሱን training ኦች ቁጭ ብዬ ደግሞ በትምህርት መልክ እንደዚህ ለቤተሰቦች ለእናንተ ባቀርብ YouTube ላይ payment almost ጀምሯል እኛ channel payment እና payment ኦችን ማግኘት እችላለሁ። ስለዚህ ይሄ additional income ይሆነኛል ማለት፣ ስለዚህ ከድህነት በዛም በዚህም ብዬ ለማምለጥ እየሮጥኩ ነው። ስለዚህ እናንተም ምን አይነት potential አለኝ፣ ምን አይነት አቅም አለኝ ውስጤ መጠቀም ያለብኝ በገንዘብ ሊያግዘኝ የሚችል ነገር ብላችሁ መጠየቅ፣ መስራትና ማድረግ አለባችሁ። ያን ካላደረጋችሁ ለረጅም ጊዜ ድሃ ነው የምትሆኑት guys፣ ይቅርባችሁ። ስለዚህ potential ኣችሁን አውቃችሁ ተጠቀሙ። ሶስተኛ ላይ ድሃ የምንሆንበት መንገድ spending ነው፣ ወይም ገንዘብ ማባከን። Especially ሳናስብ ያለንን ገንዘብ ማባከን፣ ማውጣት፣ የሆነ ምንፈልገውን ይሁን አንፈልግ የሚለውን ነገር analyze ሳናደርግ፣ logically ሳናስብ፣ ሳናመዛዝን ገንዘብን ወጪ ማድረግ የድህነት guys ሶስተኛው ምርጡ መንገድ ነው። ስለዚህ ድሃ መሆን ከፈለጋችሁ financially ገንዘብ ላይ wise መሆን ሳይሆን ዝም ብላችሁ spend ማድረግ፣ መንገድ ላይ ስትወጡ የሆነ ያማራችሁን ነገር መግዛት፣ ጓደኞቻችሁ ጋር ዘና ስትሉ ኧረ ና እኔ እከፍላለሁ ምናምን እያላችሁ spend ማድረግ፣ እነዚህ ነገሮች የድህነት ቁልቁለት ናቸው። ድህነትን በጣም እያሮጠ ወደ እናንተ የሚወስደው እንደዚህ አይነት ነገሮች ናቸው። ስለዚህ spend ስታደርጉ ሁሌ እያሰባችሁ እያስተዋላችሁ ይሁን። Especially በዚህ ኑሮ ውድነት አስቡት። በዚህ ነገሮች እንደዚህ ከባድ በሆኑበት ጊዜ ዝም ብላችሁ ገንዘብ የምታጠፉ ሰው ከሆናችሁ የድህነት ቁልቁለቱን ተያይዛችሁታል guys። ስለዚህ መስተካከል ያለበት ባህሪ ነው። ድሃ መሆን ከፈለጋችሁ ዝም ብላችሁ spend አድርጉ። ያገኛችሁትን ነገር save ሳታደርጉ ምናምን spend አድርጉ። ድሃ መሆን ማትፈልጉ፣ እንደኔ ደግሞ ማደግ፣ financially ከፍ ማለት፣ especially financial problem እንዳይኖርባችሁ የምትፈልጉ ሰዎች spending ኣችሁን ተጠንቀቁ። ብክነት ሊኖር አይገባም። Wisely ገንዘባችሁን መጠቀም አለባችሁ። ሶስተኛው መንገድ ያ ነው፣ ድሃ መሆኛ spending። ስለዚህ stop spending, guys። አራተኛው ምርጡ ድሃ መሆኛ መንገድ ሁሌ ለመበደር መሮጥ። እዚህ ላይ wise ሁኑ። በተገኘ አጋጣሚ ለብድር የምትሮጡ ሰዎችና ብድርን wisely የማትጠቀሙ ሰዎች ከሆናችሁ guys ድህነትን ተያይዛችሁታል ማለት ነው። Especially ወጣት ሆናችሁ ጫማ ለመግዛት የምትበደሩ ሰዎች፣ ጎልማሳ ሆናችሁም ቴሌቪዥን ለመግዛት፣ guys በጣም መጠንቀቅ አለባችሁ። ብድርንና አጠቃቀሙን ካላወቃችሁ ድህነት እያሯሯጠ ነው የሚገርፋችሁ። የምሬ ነው የምላችሁ። ስለዚህ ስትበደሩ የምትበደሩ ገንዘብ ሌላ income generate የሚያደርግ፣ ሌላ ገቢ ምንጭ የሚሆናችሁ፣ ሌላ ገቢ የሚያመጣላችሁ መንገድ መሆን አለበት ያ ገንዘብ፣ ያ ነገር የሚሰራው፣ ያ ገንዘብ የሚሰራው ስራ ማለት። ስለዚህ አብዛኛው ሰው ድሃ የሚሆንበት መንገድ ብድርን አሉታዊ ወይም መጥፎ በሆነ መንገድ ነው የሚጠቀመው። ያም ማለት የሚበደረውን ነገር ገንዘብ እንዲያስገኝለት ሳይሆን ምንም ገንዘብ ወደማያስገኝ ማይረባ ነገር፣ ለምሳሌ ጫማ፣ ልብስ፣ ቴሌቪዥን፣ የሆነ ይሄ liability የምንለው አይደል፣ ከኪሳችን ውስጥ ገንዘብን ወደዛ የሚወስድ ብቻ ወደኛ ማያመጣ ነገር ላይ ብድሩን ያስቀምጣል። Which means ወደ ድህነት brother እየገሰገሰ ነው ማለት ነው። ስለዚህ ድህነት ውስጥ መቆየት ማትፈልጉ ከሆነ የብድር አጠቃቀማችሁን ማስተካከል መቻል አለባችሁ። ድሃ ሆናችሁ መቆየት የምትፈልጉ ከሆነ ሁሌ ተበደሩ። የምትበደሩትን ብር አሉታዊ ለሆነ ነገር፣ መጥፎ ለሆነ ነገር መጠቀም ከቻላችሁ ወይም ከተጠቀማችሁት ድሃ እንደሆናችሁ ትቀጥላላችሁ። ድሃ መሆን ማትፈልጉ ከኔ ጋር wisely ብድርን ተጠቀሙ። አምስተኛው ድሃ መሆኛ መንገድ ሁሌ financially ሌሎችን መውቀስ፣ ገንዘብና ገንዘብ ነክ ነገሮች ሲኖሩ ሁሌ ሌሎችን መውቀስ፣ ሌሎች ላይ ማላከክ። ለምሳሌ financially independent ያልሆናችሁ፣ ጥሩ ገቢ ያላገኛችሁት በአባታችሁ ምክንያት፣ በተለይ የበሰላችሁ ሰዎች፣ ልጆችን አይደለም፣ ጎልማሳ የሆናችሁ ሰዎች በእናታችሁ ምክንያት፣ ባለቤታችሁ እንዲህ ስላልሆነች፣ ቢዝነሱ እንዲህ ስለሆነ ምናምን እያላችሁ ሌሎችን blame የምታደርጉ ከሆነ guys ድሃ እንደሆናችሁ ነው የምትቆዩት። የምሬ ነው የምላችሁ። ለነገሮች ኃላፊነት ወስዳችሁ፣ especially ለ financial decision ኦቻችሁ፣ ገንዘብ ነክ ለሆኑ ውጤቶቻችሁ በሙሉ ኃላፊነት ወስዳችሁ እነሱን ለማስተካከል የምትሰሩ ሰው ካልሆናችሁ ሁሌ ሌሎችን እንደወቀሳችሁ ነገር ግን ድሃ እንደሆናችሁ ትቀራላችሁ። ስለዚህ ምን አድርጉ?
Full responsibility ውሰዱ። Financially ላላችሁ ውጤት፣ ለገበያችሁ፣ ለወጪያችሁ፣ እጃችሁ ላይ ላለው ገንዘብ፣ ለምትፈልጉት ገንዘብ ላለመምጣቱም ለመምጣቱም፣ ለቢዝነሳችሁም for everything fully responsible ሆናችሁ ነገሮችን handle ለማድረግ ታትሩ፣ ስሩ እንጂ ሌሎችን የምትወቅሱ ሰዎች፣ ገንዘብ ያላገኘሁት እንደዚህ ስለሆነ፣ ገንዘብ ያልመጣው ምናምን የምትሉ ከሆናችሁ ድሃ እንደሆናችሁ ነው guys የምትቀሩት። ስለዚህ ድሃ መሆን ማትፈልጉ take full responsibility, especially financially። ወደ ቀጣዩ ነጥብ እንምጣ። ስድስተኛው ድሃ መሆኛ መንገድ ገንዘብን ማግኘትን ከክፋት ጋር፣ ከኃጢአት ጋር፣ ከሰይጣን ጋር የማገናኘት ባህሪ ካለባችሁ ነው። እነዛ ሰዎች I don't know፣ እኔ እዛ ውስጥ ስለሌለው ነው። ገንዘብን የክፋት አድርጋችሁ የምታዩ፣ ገንዘብን የሰይጣን አድርጋችሁ የምታዩ ሰዎች financially በጣም ከባድ ነው independent መሆን ወይም ሀብታም መሆን ወይም problem የሌለው ሰው መሆን። ይህን አስተሳሰብ ማስወገድ አለባችሁ። ገንዘብ በራሱ ምንም አይነት effect የለው። ገንዘብን አጠቃቀሙ ነው የሚወስነው። ስለዚህ አንድን ገንዘብ ወይም ለምሳሌ 1 ሚሊዮን ብርን ሊቃውንት የሚጠቀሙበት መንገድና የሆነ ሰው የሚጠቀሙበት መንገድ ነው የሚወስነው እንጂ ገንዘብ በራሱ ክፋት የለውም። ገንዘብ በራሱ መጥፎ ነገር አይደለም። ገንዘብ በራሱ ኃጢአት አይደለም። ግን ገንዘብን የምንጠቀምበት መንገድ ኃጢአት ሊያስመርግ ይችላል። 1 ሚሊዮኑ ነገር ለመጥፎ ነገር 1 ሚሊዮን ብሩን ከተጠቀምነው ያ የተጠቀምነው ነገር ሰውየው ነው እንጂ ክፉ ወይም ሰይጣን የሚባለው ወይም ሰውየው ላይ ያለው መንፈስም ሊሆን ይችላል። ገንዘብ አይደለም ክፉ። ይሄ አመለካከት ካላችሁ ድሃ ሆናችሁ ነው የምትቀሩት። ገንዘብ ክፉ ነው፣ እኔ እንደዛ ብዬ አላምንም። እዚህ ላይ ያላችሁን ሀሳብ comment ላይ አስቀምጡልኝ። ገንዘብ ክፉ፣ ገንዘብ የሰይጣን ምናምን ነው ብዬ አላስብም። ገንዘብ ለሰራነው ነገር፣ ለለፋንበት ነገር የምናገኘው value ወይም reward ነው። ያ ደግሞ positively ከተጠቀምነው ሀገር የምንገነባበት፣ ትውልድ የምንገነባበት፣ እንደዚህ አይነት YouTube ቻናሎችን የምትከታተሉበት ነገር ይሆናል። Negatively ከተጠቀምነው ደግሞ እንደዛ መጥፎ ነገሮች ይኖሩታል። ስለዚህ እይታችሁ መስተካከል አለበት። ገንዘብ መጥፎ ነው፣ ኃጢአት ምናምን ብላችሁ የምታስቡ ሰዎች እኔ financially independent ትሆናላችሁ ብዬ አላስብም። ስለዚህ የቁልቁለቱን መንገድ ያው ትሄዳላችሁ ማለት ነው። ስለዚህ እይታችሁን እዚች ላይ ብታስተካክሉልኝ ብዬ ሀሳቤን አስቀምጣለሁ። ወደ መጨረሻው ነጥብ ልምጣ። መጨረሻ ላይ ሰባተኛው ድሃ ሆናችሁ የምትቀሩበት መንገድ financial education ኦችን አለመከታተል ወይም ስለ ገንዘብ አለመማር፣ ስለ ገንዘብ ራስን አለማስተማር፣ ስለ ገንዘብ እንደዚህ አይነት ቪዲዮዎችን አለማየት፣ ስለ ገንዘብ ያላቸውን ገንዘብ ያካበቱ ሰዎችን ሄዶ አለመጠየቅ፣ አለማጥናት፣ አለማንበብ ቁልቁለቱ ነው የድህነት guys። ስለዚህ financially ራሳችሁን build አድርጉ። ስለ ገንዘብ ማወቅ አለባችሁ። ገንዘብ ምንድን ነው? እንዴት ነው የሚመጣው? እንዴት ብሰራ ነው ማገኘው የሚለውን ነገር ማጥናት፣ ማንበብ፣ መጠየቅ፣ ቪዲዮዎችን ማየት፣ የተለያዩ social media information ኦችን ማካበት አለባችሁ። ስለ ገንዘብ እውቀት ከሌላችሁ፣ ገንዘብ እንዴት እንደሚሰራ ካላወቃችሁ ድህነት ምን ያደርግ እቅፍ ነው የሚያደርጋችሁ መጥተው። ስለዚህ financial education ኣችሁን ከፍ አድርጉ። Literate ሁኑ። Financially educated ካልሆናችሁ ድሃ ነው የምትሆኑት። በቃ ገንዘብ ምን እንደሆነ፣ እንዴት እንደሚሰራ፣ እንዴት ማግኘት እንዳለባችሁ፣ እንዴት ማባዛት እንዳለባችሁ ካላወቃችሁ ድሃ ነው የምትሆኑት። እኔ ባለኝ አቅም ራሴን በደንብ እያስተማርኩ ነው። ከዚህ በኋላም ቆንጆ ቆንጆ ቪዲዮዎችን አካፍላችኋለሁ። ታላቁ ሊቃውንት ሊቅነት ነበርኩ። እስቲ ከዛሬ ቪዲዮ ላይ ምን ወሳኝ ነጥብ አገኛችሁ የሚለውን comment ላይ አስቀምጡልኝ። በቀጣይም እንደዚህ አይነት አስተማሪ ቪዲዮዎችን ሰራለሁ። Please፣ ድህነት አይነፋም ነው የሚባለው በአራደኛ፣ አይጥምም፣ በቃ አያምርም። በተቻለ አቅም ሀብታም እንኳን ባንሆን financially ያሉ ችግሮችን ከራሳችን ላይ solve አድርገን የምንፈልጋቸውን ነገሮች በምንፈልገው ሰዓት የምናደርግ ሰው እንድንሆን ሁላችንንም ፈጣሪ ያግዘን፣ እኔንም ያግዘኝ። እኔም ያው በጣም ሀብታም መሆን ፈልጋለሁ guys። Subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ